ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን አንድ መሰረታዊ የሆነ ጥያቄን እንመልሳለን። ይህም ምንድን ነው? በቀን ምን ያህል ውሃ መጠጣት ይኖርብናል የሚለውን እንዲሁም ደግሞ ከመጠን በላይ ማለትም ከልክ በላይ ውሃን መጠጣት ምን ምን የጤና ጉዳቶችን ያስከትላል የሚለውንም በዚህ ቪዲዮ የምነግራችሁ ይሆናል። ጠቃሚና እንዲሁም አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና ይህንን ቪዲዮ share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የሰውነታችን ክብደት 60% የሚሆነው ውሃ ነው። ውሃ ለእያንዳንዱ የሰውነት ተግባር ያስፈልገናል። ከሰውነታችን ውስጥ መርዛማ ንጥረ ነገሮችን ያስወግዳል፣ ንጥረ ምግቦችን ወደ ሴሎች ይወስዳል፣ መገጣጠሚያዎችን hydrate ያደርጋል፣ እናም የምንመገበው ምግብ ለመፍጨት ይረዳናል። ውሃ በተለያዩ መንገዶች ጤናችንን ለመጠበቅ ይረዳል። ውሃ በሽንት፣ በሰገራና በላብ አማካኝነት ከሰውነታችን ውስጥ ቆሻሻን ለማስወገድ ይረዳል። የሰውነታችንን የሙቀት መጠን ለመጠበቅ ይረዳል። መገጣጠሚያዎችን ለማለስለስና እንዲሁም ደግሞ ለቆዳ ጤንነት ይጨምራል። እናም ቆዳችንም እንዲለጠጥ ይረዳዋል። በቂ ውሃ ካላገኘን ድርቀት ይከሰትብናል። ከባድ ድርቀት ማዞር፣ ግራ መጋባትን ሊያስከትል ሲብስ ደግሞ ራስን መሳትን ሊያስከትል ይችላል። ለዚያም ነው በየቀኑ ሰውነታችን የሚፈልገውን ውሃ ማግኘት ያለበት። ውሃ ለሁሉም ሰው ልክ ነው የሚባል መጠን የለውም። ምን ያህል ውሃ ያስፈልጋችኋል የሚለው እንደ እድሜያችሁ፣ ምን ያህል እንቅስቃሴ እንደምታደርጉ፣ በአየር ሁኔታና እንዲሁም ደግሞ በሌሎች ነገሮች ላይ ሊወሰን ይችላል። ታዲያም በቀን ምን ያህል ውሃ መጠጣት ያስፈልገናል የሚለውን ስንመለከት በቀን 8 ብርጭቆ ውሃ መጠጣት ጠቃሚ እንደሆነ ብዙዎቻችንም ሰምተናል እናውቃለንም። ነገር ግን እያንዳንዱ ሰው የሚፈልገው የዕለት ተዕለት የውሃ መጠን ይለያያል። ነገር ግን አንዳንድ መሰረታዊ መመሪያዎች አሉ። ለወንዶች በአጠቃላይ 13 ብርጭቆ ማለትም ወደ 3 ሊትር ውሃ የሚጠጋ በቀን እንዲጠጡ ይመከራል። ለሴቶች ደግሞ በየቀኑ 9 ብርጭቆ ማለትም ትንሽ ከ2 ሊትር ከፍ የሚል ውሃ እንዲጠጡ ይመከራል። ነፍሰ ጡር ሴቶች በየቀኑ 10 ብርጭቆ ውሃ መጠጣት አለባቸው። ጡት የሚያጠቡ እናቶች ደግሞ 12 ብርጭቆ ውሃ እንዲጠጡ ይመከራል። ነገር ግን እንዳልኳችሁ ይህ የተለያየ ነው። ማለትም የውሃ ፍላጎታችን ለሁሉም እኩል ነው ማለት አይደለም። በአጠቃላይ ግን በብዛት የሚመከረው በቀን ሁላችንም 2 ሊትር ውሃ ብንጠጣ ነው። በሞቃት አየር ውስጥ ከሆናችሁ ወይም ደግሞ ብዙ ላብ እንዲያለባችሁ የሚያደርግ ነገር ካደረጋችሁ፣ በተለይ እንቅስቃሴ የምታደርጉ ከሆነ እርጥበታችሁን መጠበቅ ስላለባችሁ ብዙ ፈሳሽ መጠጣት ይኖርባችኋል። ውሃን ከሰውነታችን የሚያስወግዱ እንደ ማስመለስ፣ ተቅማጥና ትኩሳት በሽታዎች ካለባችሁ ውሃ በደንብ መጠጣት ይኖርባችኋል። ሌላው ደግሞ እንደ ልብ ድካም ወይም ደግሞ የተለየ የኩላሊት በሽታ አይነት ችግር ካለባችሁ የፈሳሽ መጠናችሁን በተቃራኒው መገደብ ሊኖርባችሁ ይችላል። ይህንን ግን ከሐኪማችሁ ጋር የምትመካከሩት ነው። ታዲያ ህፃናትስ ወይም ደግሞ ልጆችስ ምን ያህል ውሃ በቀን መጠጣት ያስፈልጋቸዋል? ልክ እንደ አዋቂዎችም ህፃናትም በቀን የሚያስፈልጋቸው ውሃ እንደ እድሜያቸው፣ እንዳላቸው ክብደትና እንዲሁም ደግሞ እንደ ጾታቸው ይወሰናል። በአጠቃላይ ልጆችና ታዳጊዎች በቀን ከ6 እስከ 8 ብርጭቆ ውሃ ያስፈልጋቸዋል። እንዲሁም ብዙ ፍራፍሬዎችንና አትክልቶችን መመገብ አለባቸው። ህፃናት አነስተኛ ውሃ ያስፈልጋቸዋል። ከ1 እስከ 3 ዓመት ዕድሜ ያላቸው ህፃናት በቀን 4 ብርጭቆ ውሃ መጠጣት አለባቸው። ከ4 እስከ 8 ዓመት ዕድሜ ያላቸው ደግሞ 5 ብርጭቆ ውሃ እንዲጠጡ ይመከራል። ጨቅላ ህፃናት ግን ውሃ መጠጣት የለባቸውም። ከ6 ወር በታች ለሆኑ ህፃናት ውሃ መስጠት የለባችሁም። የህፃኑ ሆድ የእንቁላልን ያህል የሚያህል ስለሆነ ውሃ ከጠጡ በሆዳቸው ውስጥ ያለውን ጥቂት ቦታ ስለሚይዝባቸው የጡት ወተት ወይም ደግሞ ፎርሙላ መውሰድ እንዳይችሉ ያደርጋቸዋል። ስለዚህም ጨቅላ ህጻናት በዚህ ጊዜ ከእናት ጡት ውጪ ምንም መውሰድ የለባቸው ማለት ነው። ስለዚህም በቀን የሚያስፈልገንን ውሃ መጠጣት ይጠበቅብናል። ነገር ግን ከመጠን በላይ ውሃ መጠጣትም በጣም ጎጂ ነው። ማለትም ውሃ ለጤናችን አስፈላጊ እንደሆነ ቢታወቅም ወይም ቢታመንም ነገር ግን አብዝተን ስንጠጣም ከጥቅሙ ይልቅ ጉዳቱ ያመዝንብናል ማለት ነው። ውሃ ለጤናችን ብዙ የጤና ጥቅም ቢኖረውም ከመጠን ያለፈ ውሃ መጠጣት እንዲያውም ለጤናችን ጠንቅ ሊሆን ይችላል። ከበቂ በላይ ውሃን ስንጠጣ ለአንዳንድ አደገኛ ሁኔታዎች ልንጋለጥ እንችላለን። የመጀመሪያው ለምሳሌ በውሃ የመመረዝ ችግር ነው። ይህ ችግር hyponatremia የሚባል ሲሆን በአደገኛ ሁኔታ በደም ውስጥ ያለው የጨው መጠን ዝቅተኛ ሲሆን የሚፈጠር ችግር ነው። ይህም የሚሆነው በደማችን ውስጥ የውሃ መጠን ከፍተኛ ሲሆንና ሶዲየምን ሲያሟሟው እንዲሁም ደግሞ የሶዲየም ይዘታችንን ሲቀንስ ነው። ይህም ታዲያ ኩላሊታችን ሊያጣራው ከሚችለው በላይ ውሃ ስንጠጣ የሚከሰትብን ነው። ይህ ሁኔታ በተጨማሪም ሴሎችን እንዲያብጡ በማድረግ የአእምሮ ተግባርን ያስተጓጉላል። ይህም ራስ ምታትን፣ መደንዘዝን፣ ማስመለስ ያሉ ምልክቶችን ያስከትላል። በውሃ መመረዝ እየከፋ ሲሄድ የጡንቻ ህመም፣ የደም ግፊት መጨመር፣ ለመተንፈስ መቸገር፣ የእይታ ችግሮችን ያስከትልብናል። በጣም ሲከፋ ደግሞ ኮማ እንዲሁም ሞትንም ሊያስከትልብን ይችላል ማለት ነው። በውሃ የመመረዝ ችግር በአብዛኛው እንቅስቃሴ በሚያደርጉ ሰዎችና ስፖርት በሚሰሩ ሰዎች ላይ የሚከሰትባቸው ችግር ነው። ሌላው ውሃን ከመጠን በላይ መጠጣት ማለትም ከልክ በላይ መጠጣት ከመጠን ያለፈ ላብን ያስከትልብናል። ከመጠን በላይ ውሃ መጠጣት hyperhidrosis ወይም ደግሞ ብዙ ላብ ማላብን ሊያስከትል ይችላል። ይሄ ታዲያ ጤነኛው የማላብ አይነት አይደለም። ሌላው ደግሞ ከበቂ በላይ ማለትም ከልካችን በላይ ውሃን ስንጠጣ insomnia ወይም ደግሞ የእንቅልፍ ችግርን ወይም የእንቅልፍ ማጣትን ያስከትልብናል። ከመተኛታችን በፊት ሰውነታችን የኩላሊትን ስራ ዝግ የሚያደርግና እንቅልፍ ላይ ሆነን ሽንታችን እንዳይመጣ የሚያደርግ diuretic የተባለ ሆርሞንን ያመነጫል። ከመኝታ በፊት በጣም ብዙ ውሃ የምንጠጣ ከሆነ ይህንን ሆርሞን ስራውን እንዳይሰራ ያደርገዋል። ስለዚህ በምሽት ብዙ ውሃ ባለመጠጣት እንቅልፍ ማጣትን፣ መነጫነጭን እናም በሌሊት ለሽንት የመነሳት ችግርን መከላከል ይቻላል ማለት ነው። ስለዚህም በመሰረታዊነት ማወቅ ያለባችሁ ነገር ቢኖር ምንድን ነው፣ በውሃ የመመረዝ ችግር ሊከሰትብን የሚችለው ከልክ በላይ ወይም ደግሞ በዕለት ከሚመከረው በላይ ውሃን ስንጠጣ ነው። ይህ ማለት አንድ ሰው ኩላሊቱ ማጣራት ከሚችለው በላይ ውሃ ሲጠጣ የሚከሰትበት ችግር ነው። የውሃው መጠኑ ብቻም ሳይሆን የጠጣንበት ሰዓትም ይወስነዋል። ምክንያቱም ጥናቶች እንደሚሉት ኩላሊታችን በቀን ከ20 እስከ 28 ሊትር ውሃ ብቻ ነው ማጣራት የሚችለው። ነገር ግን በሰዓት ስናየው ደግሞ ከ0.8 እስከ 1 ሊትር ውሃ ብቻ ማጣራት ነው የሚችለው። ከዛ በላይ ማጣራት አይችልም። ታዲያም ይህ በውሃ የመመረዝ ችግር ሊከሰት የሚችለው አንድ ሰው በትንሽ ሰዓት ውስጥ ከ3 እስከ 4 ሊትር ውሃ ሲጠጣ ነው ማለት ነው። በተደጋጋሚ ውሃን ስንጠጣና የውሃ ይዘታችንን ከፍተኛ ስናደርግ በትንሽ ሰዓት ውስጥ 3 እና 4 ሊትር ውሃ የምንጠጣ ከሆነ ይህ ችግር ይከሰትብናል። የአእምሮ ተግባር መስተጓጎልና እንዲሁም ደግሞ በሰውነታችን ውስጥ የሶዲየም ይዘት መቀነስን ያስከትልብናል። ይህ የራሱ የሆነ consequence አለው። በጣም ከፍተኛ ደረጃ ላይ ሲደርስ እስከ ሞትም ሊያደርስ የሚችል ችግር ነው ማለት ነው። ስለዚህ የዚህ ቪዲዮ ዋነኛ ዓላማ ምንድን ነው? በቀን የሚያስፈልጋችሁን የውሃ ልኬት ማወቅና ከዚያ የውሃ ልኬት በላይ መጠጣት እንደሌለባችሁ ማስገንዘብ ነው ማለት ነው። ለወንዶችም ለሴቶችም በዕለት የሚያስፈልገን የውሃ መጠን ይለያያል። እንዲሁም ደግሞ ምን ያህል እንቅስቃሴ እናደርጋለን የሚለው፣ ያለንበት የአየር ሁኔታ፣ እድሜያችን፣ እንዲሁም የሰውነት ክብደታችን፣ በአጠቃላይ ያለን የጤናችን ሁኔታ የውሃ ፍላጎታችንን የሚወስነው ይሆናል። ስለዚህ እነዚህ ነገሮች consider ይደረጋሉ። ነገር ግን በአብዛኛው የሚመከረው 2 ሊትር ውሃ ብንጠጣ ነው። ነገር ግን አብዛኞቹ የተደረጉ ጥናቶች ደግሞ እንደሚሉት ወንዶች እስከ 3 ሊትር ውሃ እንዲጠጡ፣ ሴቶች ደግሞ እስከ 2 ሊትር ውሃ እንዲጠጡ ይመከራል ማለት ነው። ስለዚህ በዚህ መሰረት በዕለት የሚያስፈልገንን የውሃ መጠን ማግኘት ይኖርብናል፣ ሰውነታችን የሚያከናውናቸውን ተግባሮች በትክክል መስራት እንዲችል ማለት ነው። መገንዘብ ያለባችሁ ነገር የሰውነታችን አብዛኛው ይዘት ውሃ ነው። ስለዚህ ውሃ ለየትኛውም የሰውነታችን ተግባር እጅግ በጣም አስፈላጊ እንደሆነ ማወቅና መገንዘብ ይኖርባችኋል። የውሃ ጠቀሜታዎች ቅድም ያልኳችሁ ብቻ አይደሉም፣ ከዛም ባለፈ በጣም በርካታ ጥቅሞች አሉት። ስለዚህ ለዚህ ሲባል ውሃን አዘውትራችሁ በዕለት የሚያስፈልጋችሁን መጠን መጠጣት ይኖርባችኋል። ከልክ በላይ ሲሆን ደግሞ እነዚህን የጎንዮሽ ጉዳቶች እያሰባችሁ እንዲሁም ደግሞ እያስታወሳችሁ መጠናችሁን ልታልፉ አይገባም ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስል ነበር። ጠቃሚም አስተማሪም ስለሆነ share ና like ማድረጋችሁን አትርሱ። በቀጣይ ደግሞ አስተማሪ የጤና ትምህርት እስከምንገናኝ ቸር ሰንብቱ።